ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎችም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቼ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ከሳምንትም ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። በዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባ፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምናሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላልና ከፍ ያለ እምነት በሚል እናገራለሁ። ከፍ ያለ እምነት እንግዲህ ብዙዎቻችን ወይም ሁላችንም ብሎ መናገር በሚቻልበት ሁኔታ አማኞች ነን። ይህንን ለማወቅ በውጪ ያሉትን ሰዎች መጠየቅ ቀላል ነው። አማኞች ተብለን ነው የምንታወቀው። አማኞች ነን። እገሌ አማኝ ነው፣ እገሊት አማኝ ነች፣ እገሌ ደግሞ አማኝ ነው እየተባለ በውጪ ባሉ ሰዎች እንደ አማኝ ነው የምንቆጠረው። አማኞችም ነን። ግን እምነታችን ግን የእምነታችን ከፍታና የእምነታችን ማንነት ግን በብዙ ዘንድ ይለያያል። አንዳንዶቻችን የምናምነውን ነገር አንዳንዶቻችን ላናምነው እንችላለን። አንዳንድም ሰው ደግሞ ምናልባት አሁን እምነት የሚባለው ነገር ምንም እንደሌለ ወይም ደግሞ እንደ አንድ ሃይማኖት እሁድን መጥቶ ተካፍሎ ጌታ ይመስገን ዛሬ ጥሩ ጊዜ ነበር ብሎ የሚሄድም ደግሞ ሰው አለ። በእምነትም ደግሞ ይቻላል፣ ይሆናል፣ እግዚአብሔር ይችላል ደግሞ ብለው እንደገና ደግሞ በእምነት ተነሳስተው ጌታ ያለው ነገር ይሆናል ብለው ደግሞ በእምነታቸው ከፍ ብለው ደግሞ የሚመላለሱ አሉ። ያው እንግዲህ እንደ መልክ፣ እንደ አካል፣ እንደ ሁለንተናችን እምነታችንም እንደሚለያይ አስባለሁ። በዚህ ስፍራ የምታውቁት ጌታ ኢየሱስ ክርስቶስ ተነስቶ ራሱ ሕያው እንደሆነ አሳይቷቸዋል ለደቀ መዛሙርቶቹ። ምክንያቱም ከፍ ብላችሁ ታይቱ በር ሁሉ ተዘግቶ በለሆሳስ እያወሩ በነበረበት ጊዜ፣ ምክንያቱም ከኢየሱስ ክርስቶስ ጋር ስለነበሩ፣ የእሱ ደቀ መዝሙር እንደሆኑ ምድር ሁሉ ስለሚያውቃቸው፣ ኢየሱስ ክርስቶስ በምድር እያገለገለ በነበረ ጊዜ እየተገፋፉ ከኢየሱስ ጎን እየሆኑ ለሰው ሲታዩ የነበሩ ደቀ መዛሙርቶች ናቸው። አሁን እነኚህ ደቀ መዛሙርቶች ኢየሱስ ክርስቶስ ማለዳ መምጣት ብቻ ነው የሚጠበቀው። ማለዳ ሲመጣ ኢየሱስን ያገኙታል። ከዛ በኋላ በግራና በቀኝ ከበውት አብረውት ይውላሉ፣ አብረውት ይዞራሉ፣ ይበላሉ፣ ይጠጣሉ። ምንም አይነት ሀሳብ የለም። ለእነሱ መንጋት ብቻ በቂ ነው። ምክንያቱም በሰው ዘንድ ይታወቃሉ፣ መጠቋቀሚያ ናቸው። ከእሱ ጋር ነበረ፣ ታዋቂ ናቸው። ግን በኋላ ላይ የሚመጣውን ነገር ግን ሊቋቋሙት እንደማይችሉ ግን አላወቁም። አንዳንድ ጊዜ እውቅና በጣም ደስ ይለናል። ለመታወቅ በጣም ብዙ ጥረት እናደርጋለን። ያዙ ይልቀቁኝ እንላለን። እውቅና ግን ከመጣ በኋላ ግን እውቅና በጣም ከባድ አጣባቢ ነገር ቢኖር እውቅና ነው። ዛሬ ምናልባት ሳትታወቁ የፈለጋችሁበት ቦታ መግባት፣ መሄድ ምናምን ምናምን ትችላላችሁ። የፈለጋችሁትን መናገር ትችላላችሁ። እውቅና ውስጥ ከገባችሁ በኋላ የምትናገሯት እያንዳንዷ ነገር እየተሰነጠቀች እየተብራራች ያላችሁትን ሳይሆን ያላላችሁትን ወይኔ ባልታወቅኩ ኖሮ ደግሞ የምትሉበትም ዘመን አለ። እነ ጴጥሮስ ኢየሱስ ክርስቶስ አጠገባቸው በነበረ ጊዜ አጠገባቸው እየተሰለፉ ታዋቂዎች ናቸው። ኢየሱስ ክርስቶስ ከሞተ ከተቀበረ በኋላ ግን ቀጣይ ነገር እነሱ ላይ እንዳለ ባወቁ ጊዜ ግን በር ዘግተው መቀመጥን መርጧል። እና በለሆሳስ ነው የሚያወሩት። አሁን እንደምናወራው አይደለም። ምክንያቱም ቀጣይ ተረኛና ተገዳይ እነሱ ስለሆኑ ዘግተው በተቀመጡበት ኢየሱስ ክርስቶስ በተዘጋ በር ተገኘ። ክብር ለኢየሱስ ይሁን። ምንም ነገር የለም፣ ምንም ሰላም ለእናንተ ይሁን ስላቸው አላመኑም። እና በኋላ ነገራቸው፣ ማብራሪያ ሰጣቸው፣ አሳያቸው። ከዛ በኋላ ነግሯቸው በሰላም ለእናንተ ይሁን ብሎ ሄዱ። ያን ጊዜ ተደብቆ የወጣ ቶማስ የሚባል ሰው ነበረ። እነሱ ዘግተው በተቀመጡበት ምናልባት ምግብ ለማምጣት ሊሆን ይችላል። ምናልባት እስቲ የከተማውን information ሊየው፣ ቀጣዩ ነገር ምን ሊሆን ይችላል። ለማንኛውም ለጥንቃቄ ብሎ በተዘጋ ቀስ ብሎ ሹክክ ብሎ በር ወጥቶ ሁኔታውን የከተማውን ነገር አይቶ ሪፖርት ለማድረግ የመጣ ይመስለኛል። ወይም ደግሞ ምግብ ይዞላቸው ሊሆን ይችላል። ምክንያቱም በፍርሃት በመንቀጥቀጡ ስለሆኑ ከፍ ብላችሁ ስታነቡ ስለሚናገር። ከዛ በኋላ ልክ በርገድ አድርጎ ሲገባ ግር ብለው አዲስ የምስራች ሲነግሩት ሊቀበላቸው አልቻለም። ባካችሁ እናንተ በቅዠት ላይ ልትሆኑ ትችላላችሁ፣ ሰሞኑን በፍርሃት ላይ ስለሆናችሁ የሆነ ምናብ ስላችሁ ነው። ከዚህ በፊት ያያችሁትን ኢየሱስን ስላችሁ ሊሆን ይችላል እንጂ በፍጹም ይሄ ነገር ሊሆን አይችልም። አይተነዋል፣ አላምንም፣ አላምንም። ምክንያቱ ሲባል ሊሆን የማይችል ነገር ነው። አንዳንድ ጊዜ አማኞች ሆናችሁ አብራችሁ እየጸለያችሁ ጌታ እንደዚህ ያደርጋል ብትሉ፣ እንደው ተናገር ብትሉ ቶማስ በመካከላችን ይገኛል። አይ ይሄ እንኳን ሊሆን አይችልም፣ ለማንኛውም ግን እኔ ምናምን የሚሉ ቶማስ በመካከላችን አሉ። አንዳንድ ጊዜ ህብረታችን የሚታወቀው በእነዚህ በቶማሶችም ነው። ማለት ይቻላል ብለህ ስትነሳ 2ና 2 4 ሲካፈል ለሁለት 2 ሲባዛ በአንድ 2 ብሎ አባዝቶ አሳይቶ አዎ ብለህ የእምነት ሐሳብን የእምነት ነገርን ጥለህ ትመለሳለህ። ስንቶቻችን አማኝ እንደሆንን ዛሬ ራሳችንን ብናይ ደስ ይለኛል። አማኝ ማለት ምን ማለት እንደሆነ ቢገባንና አማኝ ነን ወይ ወይስ የእምነታችን ከፍታ እየጨመረ ነው ወይ? እምነታችን ቀን እየጨመረ እየጨመረ ሲመጣ እምነታችን እየጨመረ ሊሄድ ይገባዋል እንጂ እምነታችን ሊወርድ ወይም እምነታችን ባለበት ሊቆም የተገባ አይደለም። ከቶማስ ዛሬ የምንማረው ነገር ይሄ ነው። አላምንም፣ አላምንም፣ አላምንም። እንዴት አታምንም? ተነስቷል፣ እንደዚህ እንደዚህ እኮ አለን፣ እንደዚህ አለን፣ እንደዚህ አለን ሲሉት okay፣ አንድ ነገር ግን ማወቅ እፈልጋለሁ። ምንድን ነው ሲላቸው እኔ መጥቶ ጎኑ ውስጥ የተወጋው ጦር ውስጥ እንደገና እኮ ነው እንደገና እዛ ጦር የወጋው ቦታ እንደገና እጄን እከታለሁ። እንደገና የተወጋው እጁን ደግሞ እንደዚህ አድርጌ አያለሁ። ወጌሻ ነው ወይስ ሐኪም ነው ወይስ ምንድን ነው? ለምን ሲባል በጣም ለማመን ያቃተው ሰው ነው፣ ያቃተው ሰው ነው። ስለዚህ ባጭሩ አወካቸው። አይ ከዛ ሊሆን ይችላል እንዴ፣ ላይሆን ይሆን እንዴ፣ ምና ቢሆን እንዴ ነው እንዴ እያሉ እየተጠራጠሩ እያለ ድንገት መጣ ይላል ኢየሱስ። ክብር ለጌታ ይሁን። በጣም ነው የሚገርመኝ። ድንገት ለምንድን ነው የመጣው? እነዚህ ሰዎች አሁን ልክ አመንክ ተነስቷል፣ yes ተነሳው፣ በቃ ተነሳ፣ ሃሌሉያ ምናምን ምናምን አይደለም ያሉት። ሰውየው አቆማቸው፣ ቶማስ አቆማቸው። አንዳንድ ሰው የቶማስ ነገር ነው ያለው። ተጋግለህ መጥተህ አውርዶ ትሄዳለህ። በርደህ ነው የምትሄደው። ከዛ የነበረውን ሁሉ ታጣለህ። በቃ የነበረውን ሁሉ ነው የምታጣው። ጥሩ ነው ብሎ ሊነግር ይችላል። በፍጹም ከዛ ልክ እንደዚህ ብሏቸው እነሱም ይሄ ነገር ተነስቷል አልተነሳም፣ ኧረ ተነስቷል እንዴ አይተነዋል፣ ዳሰነዋል እንዴ በምንድን ነው ማረጋገጫው? ምን አለ ግን አይታል እንዴ ጎኑን? አይ እኔ ጎኑን እንኳን አላየውም። እጁን አይታል እንዴ? እኔ እንጃ እጁ ምንም የለም ማለት ምንም እኔም አላየውም። እኔ ያ የተወጋ ነገር አላየውም። ጎኑም ደግሞ እንደተበሳ አላየውም። ነጭ ልብስ ለብሶ በጣም የሚያምር ሐምራዊ ምናምን የሚገርም ነገር ሆኖ ነው የመጣው። በእርግጥ የተናገረን ነገርና እሱ ማንነቱን ይናገራል። ግን እኔ አታስዋሹኝ እጁን አላየውም ይላል ጴጥሮስ። ዮሐንስ አይ እኔ እንጃ ጋው ነበር፣ ግን እኔ እንደው አልፌ መናገር ባልፈልግም ወደዋለሁ፣ ግን ጎኑን አላየውም። የጎኑን ነገር በቃ አንድ አፋፉን አይን አይኑ እያየው ነበር የሰማው ሲል ቀጥታ መጣና ቶማስ ፈወዛቸው። ከዛ ድጋሚ አሁንም ምክንያቱም ኢየሱስ ተነስቶ አምነውት ቢሆኑ ኖሮ ድጋሚ በር አይዘጉም። አሁንም በር ዘግተው ተቀምጠው በሎሳ እያሉ እንደገና ድጋሚ መጣ። ክብር ለጌታ ይሁን። ሃሌሉያ። ዛሬ ድጋሚ ይመጣልናል። ላቃተን ሰዎች ዛሬ ድጋሚ ይመጣልናል። ለምንጠራጠር ሰዎች ዛሬ ድጋሚ ይመጣልናል። ስለዚህ መጣና ሰላም ለእናንተ ይሁን ሲላቸው እንደገና መታየት ጀመሩ። በቀጥታ ስለገባው ኢየሱስ ምን ብሎ እንደተናገረ ቶማስ ስለሚያውቅ ኢየሱስ ቶማስ አቤት ና አለው። አቤት አምጣና ክተት ሲለው ወዲያው ነው እጁን ያነሳው። ውይ ጌታ ሆይ ኧረ እኔ እና ነው የሚለው በቃ ግድ ምናምን። ምክንያቱም አምናለሁ ያልከው ነክቼ አይደለም፣ አዎ አምናለሁ ያልከው ዳስሼ አይደለም፣ አዎ ና ና እናስገባ ናና አጀንዳ ሲለው እጁን አነሳና ጌታ ይቅር በለኝ ከዚህ በኋላ ምናምን አለ ይላል። ከዛ ጌታ ኢየሱስ ክርስቶስ እንደዚህ አለው፣ አንተ ስላየህ አመንክ፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ምዕራፉን ሲዘጋው እናያለን። እንግዲህ የቶማስ ሕይወት ምን አይነት ሕይወት ነው ብለን ካየን አይቶ ነው የሚያምነው። አይተ ደግሞ መቼም ልታምን አትችልም። ለምሳሌ በዮሐንስ ምዕራፍ 2 ላይ ባለፈው ትንሽ ጠረፍ አድርጌ ተናግሬያለሁ። በቃና ዘገሊላ አንድ ትልቅ ሰርግ ነበር። ኢየሱስ የተገኘበት ሰርግ፣ ይገኝ ተብሎ የተጠራበት ሰርግ። ኢየሱስም በዛ ሰርግ መጣ። ጠጁ ወይን ጠጁ ይጠጣል ይጠጣል ይጠጣል። መጨረሻ ላይ ህዝቡ ሁሉ እንደሚገባው ሳይጠጣ የወይን ጠጁ ያልቃል። ስለዚህ ስለሱ የሰማች አንዲት ሴት ስለነበረች እናቱ በጣም ትልቅ ኃይል ትልቅ potential እንዳለው ሁሉን ማድረግ እንደሚችል ስለምታውቅ ይቅርታ ዞር ብላ መጣችና የወይን ጠጅ አልቆባቸዋል፣ ከዚህ ጉድ ሊያወጣቸው የሚችለው ካንተ ውጪ በዚህ ስፍራ የለም አለች። ካንተ ውጪ በዚህ ስፍራ ይሄንን ነገር ሊያስከናውን ሊሰራ የሚችል ማንም የለምና እንደምታደርግ አድርግ አይነት ነገር ነው ያለችው። ጌታ ኢየሱስ ክርስቶስ የተናገራትን ነገር ተናገረ። ጥቂትም ቆየና ደጅ ላይ ያሉትን ጋኖች ውሃ ሙሏቸው አለ። ሞሉ። ከዛ በኋላ ቅዱና ስጧቸው አለ። ቀድተው በሰጧቸው ጊዜ ግን ተቀምሶ ታይቶ የማይታወቅ የወይን ጠጅ ነበር የሚጠጡትና ሁሉም በአንድ ድምፅ ተነሱ። ይሄ በጣም የሚገርም የወይን ጠጅ ነው። ሰዎች መጀመሪያ ደህናውን ያቀርቡና ከዛ በኋላ ሰው ሞቅ እያለው ሲመጣ ወይም ደግሞ ደስ እያለው ሲመጣ የሆነ ነገር ብትሰጠው መለየትም ስለማይችል፣ አንተ ግን እስካሁን ድረስ ከመጀመሪያው የበለጠውን ጠንካራ የወይን ጠጅ አኑረሃል። ለመጀመሪያ ጊዜ በደቀ መዛሙርቱ ፊት ክብሩንም ገለጠ። ደቀ መዛሙርትም አመኑ። ለምን አመኑ? አይተው አይተው። ከዛ በፊትስ አላመኑም። አይተው ምን አሉ? አመኑ። አይተው ነው ያመኑት። አንዳንድ ጊዜ እንደዚህ አለ፣ ካላየው አላምንም የሚል አማኝ ዛሬም አለ። ኢየሱስ ክርስቶስ ሳያዩ ልክ አይተው ካመኑ በኋላ እንዴት አይታችሁ ታምናላችሁ ብሎ አልነቀፋቸውም። ይቀጥላል። አይተህ ልታምን ትችላለህ፣ ግን ነገም ደግሞ አይተህ ማመን ግን የለብህም። አይተህ ካመንክ በሚቀጥለው እምነትን መቀየር አለብህ እንጂ ዛሬም አይተህ ታምናለህ፣ ነገም አይተህ ታምናለህ። ምን አይነት አማኝ እንደሆንክ መልስ ለራስህ ስጥ። መልስ ለራሳችሁ ስጡ። ልክ ይህንን አይተው አምነው የሚገርም ነው ብለው ገሊላ ላይ የደረሰው ነገር በሙሉ በኢየሩሳሌም እየተነጋገሩ ድጋሚ ይላል ዮሐንስ 4 ላይ እንደዚህ ድጋሚ ኢየሱስ ክርስቶስ ወደ ቃና ዘገሊላ መጣ ይላል። ድጋሚ መጣ። አሁን ድጋሚ ሲመጣ ነገር ሊቀየር ነው። ድጋሚ ሲመጣ አንድ የመቶ አለቃ ሹም የሆነ ሰው ወደ እሱ መጣና ልጄ እባክህ ልትሞት ነችና እባክህናና ወደ ቤቴ መጥተህ ፈውስ ሲለው ጌታ ኢየሱስ ክርስቶስ አንድ ነገር አለ። ካላያችሁ አታምኑምን? ምልክት ካላያችሁ አታምኑምን? ሂድ፣ ልጅህ በሕይወት አለች። ክብር ለጌታ ይሁን። ሰውየው አሁን እዛ በቃና ዘገሊላ አይቶ ባመነው ማህበረሰብ መካከል የሚኖር ሰው ነው። ሁለተኛ ኢየሱስ ሲመጣ ግን አይተህ እንድታምን ሳይሆን ሰምተህ እንድታምን ይፈልጋል። ይህ ነው መልእክቱ። ሁል ጊዜ አይተህ አታምንም። ሰውየውም እንደ ቃና ዘገሊላ ኢየሱስ ክርስቶስ እባክህ ናና እጅህን ጫንና ብላቴናዋ ተነስታ ትይ ሲለው ምልክት ካላያችሁ ከቶ አታምንም፣ ሂድ ልጅህ በሕይወት አለች። ሰውየው ከባድ ሰው ነው። ወዲያው ሰዓት አየ። 7 ሰዓት ቀጥታ መሄድ ጀመረ ይላል። ልክ ሲሄድ ከሹሙ ቤት ሰዎች መጡ። ኧረ ልጅ እኮ ሰላም ሆና ጤና ሆና እየተጫወተች ነው። በጣም ጎበዝ ሰው ነው። ስንት ሰዓት? 7 ሰዓት ሲል ኢየሱስ በተናገረበት ሰዓት እንደሆነ አውቆ አመነ ይላል። አሁን የገሊላውን አላስደገመም ሰውየው። አሁን ከፍ ያለ እምነት ይዞ ነው የመጣው ሰውየው። አይ እዛ ቃና ዘገሊላ ላይ አይተው ነው ያመኑት። ክብሩን ስለገለጠ የወይን ጠጁን ስለቀየረ አይተው አመኑ። ሁለተኛ ግን ቃና ዘገሊላ ሲመጣ አይተው እንዲያምኑ አልፈለገም፣ ሰምተው እንዲያምኑ። የት ላይ ነው ዛሬ ያለነው? የት ላይ ነው ዛሬ ያለነው? ዛሬም ካላየው አላምንም የሚል የቶማስ አስተሳሰብ ካለን ዛሬ ጌታ ያግዘን። አሜን፣ ያግዘን። እግዚአብሔር ሁል ጊዜ በሚሰራቸው ነገሮች ላይ ሁሉ በእንደዚህ አይነት መልክ ነው ሰዎች እንዲያምኑ የሚፈልገው። ለምሳሌ ዘጸአት 14 የምታውቁት ክፍል አለ። ያ ክፍል እስራኤላኖች ከግብፅ ወጥተው የሚጓዙበት ስፍራ ነው። ስለዚህ እየተጓዙ ነው ያሉት። ምን የሚል ነው? ወደ ከነዓን ትገባላችሁ የሚል ነው። ስለዚህ እየተጓዙ እየተጓዙ መጡና ልክ ቀይ ባህር ጋር ሲደርሱ ቀይ ባህር እንደማያሳልፋቸው ሲመለከቱ፣ ቀይ ባህር ብቻ ሳይሆን ዞር ሲሉ ደግሞ ምርጥ ምርጥ የግብፅ ሰራዊት ደግሞ ከኋላቸው መጥቷል። ስለዚህ አጣብቂኝ ውስጥ ሆነው እነሱም በሚያለቅሱ ጊዜ ሙሴም በሚጮህ ጊዜ እግዚአብሔር አንድ ነገር ነው ያለው። ሙሴ ለምን ትጮህብኛለህ? በትሩን አንሳና ውሃው ላይ ዘርጋ፣ ክፈለውም፣ ከዛም ትሻገራላችሁ አለው። ይሄ ህዝብ ሰምቷል። ሙሴ ሰማ፣ በትሩን አነሳ፣ ዘረጋ፣ ተከፈለ። ሰው በደረቅ መሻገር ጀመረ ይላል። አሁን ይሄ ህዝብ ተከፍሎ የተሻገረ ህዝብ ነው። ምኑ? ባህሩ ተከፍሎ የተሻገረ ህዝብ ነው። በዛው ግን እንዲኖሩ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ በዛው እንድትኖሩ አይደለም። አንዳንድ ጊዜ ራሳችንን በእምነት ማየት መልካም ነገር ነው። ይህንኑ ትውልድ ተቀባብሎ ተቀባብሎ ኢያሱ ጋር ደረሰ። ኢያሱ ጋር ሲደርስ ኢያሱ ቆሞ ዮርዳኖስን ሊሻገር በደረሰ ጊዜ ዮርዳኖስ ከመከር ወንዝ ጊዜ ወቅት ጊዜ በላይ በኃይል ሞልቶ ነበረ ይላል። በጣም ሞልቷል። ከዛ በፊት አልሞላም። ከዛ በፊት ጎዶሎ ነበረ። ሰው መሻገር ይችል ነበር። የዛን ቀን ግን ከፍተኛ የሆነ አሞላል ሞላ። አሁን ህዝቡ እየጠበቀ ነው ያለው። የሰማው ታሪክ አለ። ሙሴ ቀይ ባህርን ከፍሎ እንዳሻገራቸው አሁን በዛ እምነት ነው ያሉት። ይሄኛው ግን ሌላ ትውልድ ነው። ይሄኛውን እግዚአብሔር እንደዚህ ያለው ካህናቱን ጥራ፣ ታቦቱን ይሸከሙ። ከዛ በኋላ በሞላው ውሃ ውስጥ እግራቸውን ያጥልቁ። እንዴት ሊሆን ይችላል? አዎ እናንተ ምንድን ነው የለመዳችሁት? በትር ተደርጎ ተከፍሎ መሻገር። አሁን ግን እንደዚህ አይደለም፣ ከፍ በሉ አለ። ክብር ለኢየሱስ ይሁን። ኧረ አሜን። ከፍ ያለ ነገር ነው ማሰብ ያለብን። እንደዛው መጥቶ ያው በትር መጥቶ ዮርዳኖስ ተከፍሎ ለመሻገር ዛሬም የሚያስቡ በጣም ብዙ አማኞች አሉ። ትላንትን መልቀቅ የማይፈልጉ፣ በትላንትና ማንነትና በትላንትና ታሪክ መኖር የሚፈልጉ ብዙ አማኞች አሉ። ትላንትና ታሪክ ላይ የቆሙ እግዚአብሔር እንዲና እንዲህ ያደርጋል እንጂ እንዲህ አያደርግም የሚሉ፣ እግዚአብሔር ግን ዛሬም አዲስን ነገር ያደርጋል። ስለዚህ ዮርዳኖስ ጋር ደረሱና ካህናቱ ይቁሙ። አረ እግዚአብሔር ከዚህ በፊት እንደዚህ አይነት ነገር አናቅም፣ ከፍ ማለት አለባችሁ። እየሄዳችሁ ያላችሁት ወደ ውርስ ነው። እየሄዳችሁ ያላችሁት ወደ ተነገረላችሁ ነገር ነው። የእምነታችሁ ደርዝ የእምነታችሁ መጠን እየጨመረ ይሄድ እንጂ የእምነታችሁ መጠን እንዲቆም እግዚአብሔር አልፈለገም። ስለዚህ ይግቡና ይቁሙ። ተደርጎ አይታወቅም፣ ሆኖም አይታወቅም፣ ድጋሚ ግን አይሆንም አለ እግዚአብሔር። ስለዚህ ካህናቱም መጡና እንደምንም ብለው ውሃውን ረግጠው መቆም ሲጀምሩ ልክ እንደ ኤርትራ ባህር ውሃው ተከፍሎ ቆመ እንደ ግድግዳ ይላል። ክብር ለኢየሱስ ይሁን። ስለዚህ በዛ በደረቅ እነዚህ ሰዎች በደረቅ ተሻገሩ። ትላንትና የነበረው ነገር ላይ የተቀመጥን ካለን፣ ትላንትና በነበረው ነገር ላይ ዘምሩልኝ እያልን ካልን፣ ትላንትና በነበረው ነገር ላይ አጨብጭቡልኝ እያልን ያለን ካለን እግዚአብሔር አልፎ እንደሄደ ስንቶቻችን አስበናል? ስንቶቻችን አስበናል? የእምነታችን ደርዝ የእምነታችን ከፍታ በምን ያህል እየጨመረ አለን? ስንቶቻችን የእምነታችን ከፍታ እየጨመረ ነው ያለ ነው? ወይስ ትላንትና ብዙ አምነን ዛሬ ጠፍቶብናል? ትላንትና ለብዙ ነገር ታምነን ዛሬ ረስተነው ሊሆን ይችላል። ትላንትና ብዙ ዋጋ ከፍለን ብዙ ነገር ሆነን ዛሬ አንድም እርምጃ መራመድ አቅቶን ይሆናል። እምነት እያደገ እምነት እየጨመረ ይሄዳል እንጂ እንዴት እምነት እየቀነሰ ይሄዳል? ምንም ነገር ሲሆን በፊት ለምንም ነገር ተነስተን እንጸልያለን። የታመመ ሰው አምጣ እንጸልያለን። ግድ አገልጋዮች ሆነን አይደለም። በሁሉም ቦታ እየገባን እጃችንን እንዲህ ተብሎ ተጽፏል፣ እጆቻቸውን በደዌ ይጭናሉ ደዌም ይፈወሳል ተብሎ ተጽፏል እያልን በማንም ላይ እጃችንን እየጫንን ስንጸልይ ነበር። ትንሽ የተንጠራራ ወይ ምናምን ሰው ካለ እንጸልይለት አጋንንት ነው ብለን በየቦታው ጸልየን ነበረ። የታመመ ሰው ካለ እንጸልይ ነበረ። የሆነ ሰው ተጨንቆ ሲመጣ ጌታ ይችላል ማራባባባ ናና ብለን እንጸልይ ነበረ። ዛሬስ እምነታችን እየጨመረ ሄዶ ወደ ሌላ ከፍታ ላይ ሲሆን እግዚአብሔር የተናገረውን ብቻ አምኖ በመሄድ የምናምንና የምንፈጽም ሰዎች መሆን ሲገባን ዛሬም እንደገና ካላየው አላምንም በሚል ስንቶቻችን አለን? ዛሬ ብዙ ነገር የሚገርም የሚገርም ነገር ተነግሮ የእግዚአብሔር ቃል አሜን ሃሌሉያ የሚገርም ነው ብለን ልክ ሲጨርስ ሌላ ጉባኤ የነበርን ሰዎች እንመስላለን። መጠን በእንደዚህ ጉዳይ ላይ ነው ያለሁትና ምን ይሻለኛል? የተነገረው ነገር እኮ ነቅሎ ሌላ ቦታ የሚወስድ እኮ ነው የምንሰማው የእግዚአብሔር ቃል። ቃል ብቻ ተናገር እኮ አለ ሰውየው። ቃል ብቻ ተናገር፣ በቃ ብላቴና ይፈወሳል። አንተ እንደ ገሊላ ታምራት እንድታደርግ አልጠብቅም። ድጋሚ የመጣኸው አመጣጥ አውቀዋለሁ። እዛኛው ላይ ማንነትን አይተናል። በወይን ጠጁ አሰራር ላይ ማንነትን፣ አሁን ግን ያኔም ወይን ጠጁን ያመጣኸው ሙሉት ብለህ በቃል ተናግረ ነው። አሁን እዚህ ሆነ ብትናገር እንደሚሆን አምናለሁ። ተናገረው፣ ሰውየው ሄደ ይላል። ዛሬ ቃል ነው የምናምነው ወይስ የሆኑትን ነገሮች ነው የምናምነው? ሉቃስ 7 ላይ እንደዚሁ አይነት ሰው አለ። ይህን ተመሳሳይ አይነት ሰው ጌታ ኢየሱስ ክርስቶስን ወደ አንተ እንዳልመጣ ራሴ የሚገባ እንዳልሆነ ቆጠርኩት። አይመጥንም፣ አንተ ጋር መምጣት የሚያስችል ማንነት የለኝም። ወደ ቤቴ እንዳትገባ ደግሞ ቤቴ አይመጥንህም አንተን። ስለዚህ ባለህበቱንና ቃል ብቻ ተናገር ብላቴና ይፈወሳል አለ። ኢየሱስ ክርስቶስ ተደነቀ ይላል። ዞሮ ተመልክቶ ለእስራኤል እንዲህ አላቸው፣ በእስራኤል እንኳን እንዲህ አይነት ታላቅ እምነት አላገኘውም። ለምን ሲለው ይሄ ሰውዬ በጣም የሚገርም ነው። ወደ እኔ እንዳትመጣ ቤቴ አይገባህም ላንተ፣ ወደ አንተ እንዳልመጣ እኔ ደግሞ የወረድኩኝ ነኝ። እዛውንና ቃል ብቻ ተናገር። ዛሬ ስንቶቻችንን በእውነት የእግዚአብሔርን ቃል በእውነት የምናምነው፣ በእውነት የምናምነው አምነን የምንራመድ ስንቶቻችን እንሆን? እንዴት እንደገና ተመልሰን ወደኋላ ካላየው አላምንም በሚል እምነቶቻችንን ሁሉ አቅቶን፣ ሁላችንንም ነው የሚመለከተው። እምነት አቅቶን እንደው ዝም ብለን እየተመላለስን ቤተ ክርስቲያን እያመሰገን ጌታ ይባረክ እያልን የአማኝ ማንነት ሳይኖረን፣ የአማኝ ነገር ሳይኖረን፣ ጌታን በተቀበላችሁበት ጊዜና ወቅት ሁሉ ሰው እናንተ ይህ መጣ ደግሞ መጣች ደግሞ ከዚህ ከቆሮንቶስ ከጢሞቴዎስ ውጪ ሌላ ነገር አይናገርም እንዴ፣ ከቆላሴስ ውጪ እንዴ እያሉ ሲሏችሁ የነበሩ መጣ ደግሞ ይህንን ኢየሱስን ሊናገረን ነው። አሁን እሱ ጋር አታምጣ፣ እሱ ሁሉን ነገር የሚያያይዘው ከመጽሐፍ ቅዱስ ነው፣ እሷ ሁሉን ነገር ከመጽሐፍ ቅዱስ ነው የምታያይዘው ተብሎ እየተባለልን በሙሉ ዛሬ መኖራችንም አለመኖራችንም መምጣታችንም አለመምጣታችንም ምንም ነገር እስከማይመስል ድረስ የእምነት ማንነታችን ወድቋል። የእምነት ማንነታችን ወድቋል። መጽሐፉን ስናነበው ወይም ስንሰብከው ደስ ይል ይሆናል። ነገሩ ግን face ሲያደርገ ግን ስንፈተን ግን ሁሉ ነገር ከባድ ነው፣ ያቅተናል። ዛሬ እህቴ እምነትሽ የቱ ጋ ነው ያለው? ወንድሜ እምነትህ የቱ ጋ ነው ያለው? የቱ ጋ ነው ያለው? እስከ መቼ ነው እያያችሁ የምታምኑት? እስከ መቼ ነው እያያችሁ የምታምኑት? ዘጸአት 14 ላይ የምታውቁት ታሪክ አለ። የኤርትራ ባህር ተከፍሎ ልክ ከተሻገሩ በኋላ ማርያም አምጡት ከበሮውን አለች። ፈረስና ፈረሰኛውን በባህር ላይ የጣለ እግዚአብሔር ብላ መዘመር ጀመረች ይላል። ምኑ ተከፍሎ? ባህሩ ተከፍሎ። ሐዋርያት ሥራ 16 ላይ ስትመጡ ደግሞ እነ ሐዋርያ ጳውሎስና ሲላስን ታገኟቸዋላችሁ። የአዲስ ኪዳን አማኞች ከፍ ያለ ነገር ያላቸው፣ ክብር ለኢየሱስ ይሁን። ታስረው ተጠርቀው በማረሚያ ቤት ውስጥ ታስረው ተጠርቀው ምንም እንቅስቃሴ አልባ በሆኑበት ጊዜ ውስጥ እንደርድር የሚሉ ማለት ነው። እንደርድር ምን እንደርድር? እግዚአብሔርን እናመስግነው። ምን ብለን እናመስግነው? አንተ ትችላለህ፣ ቅጥር ማዘለል፣ በር ታፈርሳለህ፣ አጥር ትገነጥላለህ። አይደለም፣ አይደለም። ጴጥሮስን ያሳለፍከው አምላክ ለእኛም በሩን ከፍተህ አሾልከንም አይደለም ያሉት። እግዚአብሔርን በሌሊት በዜማ ያመሰግኑት ነበር። እስረኞችም ሁሉ ተነስተው ያደምጧቸው ነበር። እንዴ እነኚህ ሰዎች ጤና የላቸውም እንዴ? እንደዚህ አድርገው ተደብድበው እንደዚህ አድርገው ወርውረዋቸው በዚህ ውድቅት ሰዓት ሰው ሁሉ ጧ ብሎ በሚተኛበት ሰዓት ተደብድበው አልቆላቸው እንደዚህ ደሙ ምኑ ላያቸው ላይ እንደዚህ ሆኖ እንደገና በዚህ ሌሊት ተነስተው ደግሞ እግዚአብሔር ሆይ ተመስገን ብለው ይዘምራሉ እንዴ ብሎ ሕዝብ እየተቀሰቀሰ እርስ በርስ እስረኛ ሁሉ እየተቀሰቀሰ መስማት ጀመረ። ሁሉም ተነሱ። እነኚህ ሰዎች ነካ ያደረጋቸው ናቸው። ምክንያቱስ ተፈተው አይደለም የዘመሩት፣ ታስረው ነው። ታስረው ብቻ አይደለም፣ ተደብድበውም ነው። ተደብድበው ብቻም አይደለም፣ ሰዓቱ የድካም ሰዓት ነው። እኩለ ሌሊት ነው። ሁሉ ሰው የሚወድቅበት ሰዓት ነው። እንኳን የተደበደበና የደከመው normal ሰው ራሱ የሚተኛበት ሰዓት ነው። እንዴት በዛን ሰዓት ተነስተው እግዚአብሔርን በዜማ ከፍ ከፍ ያደርጉታል? ዛሬም ተሻግረ ታመሰግን ይሆን? ዛሬም ተሻግረን ነው የምናመሰግነው? ተሻግረን ነው የምናመሰግነው? ተሻግረን እሰይ ተሻገርን ብለን ነው ወይስ ነገሮች እንዳሉ ልናመሰግን እንችላለን? ሁኔታዎች እንዳሉ ልናመሰግን እንችላለን። የሁሉም ተጠራርተው የመጡት ሰዎች ሁሉ እስራት ተፈቶ ሌላ ታሪክ እንደተፈጠረ ሐዋርያት ሥራ 16 ላይ እንመለከታለን። ዛሬ እምነታችን አለ። ትንሽ ልገዳደራችሁ። ዛሬ በዚህ ማለዳ አለ እምነታችሁ? ዛሬ በጤና አለ እምነታችሁ? አለ ዛሬም ለመጸለይ ዛሬም አለ እምነታችሁ? ለማንበብ ዛሬም አለ እምነታችሁ? ለመናገር ከሰው ጋር share ቃሉን የእግዚአብሔርን ቃል share ለማድረግ ዛሬም እምነታችሁ በእናንተ ውስጥ አለ? ዛሬም ምናልባት አንድ ወቅት የተሰደዳችሁበት፣ የተጠላችሁበት፣ የተገፋችሁበት ያ ስም፣ ያ እውነት፣ ያ እምነት ዛሬም በእናንተ ውስጥ አለ? ዛሬም የመጣ ይምጣ እንጂ ጌታ ነው ብላችሁ የምትቆሙበት ማንነት አለ? ቅድም አንድ ወዳጄን አግኝቼው ነበርና ስመጣ መንገድ ላይ አግኝቼው ስለሆነ ነገር እያወራው ጸግሽ ጸልይልኛል። ምን ነው አልኩት። ጥሩ መንፈሳዊ ነገር አለው የሚባል ደከምኳል። ምን ነው አልኩት። ትላንትና ኳስ ነበረ መሰለኝ የሆነ ኳስ እና የምደግፈው ቡድን ሲሸነፍ ተናደድኩ፣ ስጨስ ነው ያመሸሁት አለኝ። ቆይቼ ቆይቼ ሊነጋጋ ሲል እኔ ግን ምን ሆኜ ነው ኢየሱስን ሲያጥላሉ ያልተናደድኩ፣ መጽሐፍ ቅዱስ እንዲህ ነው እንዲህ ነው ሲሉ ያልተናደድኩ ምን ቤት ነኝ አሁን ትላንት ቡድኑ ተሸነፈ ብዬ ስጨስ ያደርኩት ብዬ ራሴን ታዝብ ያለውና እባክህን ጸልይልኝ አለ። ጥሩ ንስሐ ገብታል እንጸልይልሃለን ብዬ ወጣሁ። ክብር ለጌታ ይሁን። አያችሁ፣ አንዳንድ ጊዜ የለንም፣ ስለሌለን ጉዳያችን አይደለም። ስለምንም ነገር አሁን የማይሞቀው የማይበርደው ብዙ ህዝብ አለ። ምንም ነገር ቢሆን ጉዳዩ አይደለም፣ ጉዳዩ አይደለም። ዛሬ ግን እምነታችን በጤና አለ ወይ? አምኖ ተከትሎ፣ ቶማስ እኮ አምኖታል፣ ተከትሏል። መጀመሪያ እንደ ሐዋርያቶች yes, yes, yes ሲል ነበረ። Test የሚደረግበት ሰዓት ሲመጣ ግን ሰውየው የለም። ዛሬ ጊዜ አለን። ዛሬ ሰዓት አለን። እምነታችሁ የት ይሆን ያለው? ሉቃስ 18 ላይ የምታውቁት ታሪክ አለ። ሳይታክቱ ለዘወትር እንዲጸልዩ ሲል ይህንን ምሳሌ ነገራቸው ይላል። አንድ ሰውንም የማያፍር እግዚአብሔርንም የማይፈራ አንድ ዳኛ ነበረ ይላል። እና አንዲት መበለት ደግሞ ዘወትር እየመጣች ከባላጋራዬ ፍረድልኝ እያለች ሁል ቀን ትጨቀጭቀው ወይም ትነዘንዘው ነበር ይላል። ሰውየው ምንም ነገር የሚሰማ ሰው አይደለም፣ አይደለም፣ ምንም አይሰማም። በሰው የምትሄዱበት ሰውንም ምንም ጉዳዩ አይደለም። በእናቱ ብትሄዱ አያፍርም፣ በእህቱ በማንም ብትሄዱ ማንንም ሰው አይቀበልም ሰውየው። እንደገና እግዚአብሔርንም አይፈራም። እንደዚህ አይነት ሰው ጋር ነበር እየሄደች እቺ ሴት የምትጸልየው። ግን ትጸልያለች፣ ግን ትጮኻለች። አይመልስም የተባለ ሰው ጋር ግን ምን አይነት ሴት ነች? እየሄደች ትጮኻለች፣ እየሄደች ትጸልያለች። ኧረ ከእሱ መልስ ማግኘት አይቻልም በተባለ ሰው ፊት እቺ ሴት ሁሌ ጸልያለች። ጌታ ኢየሱስ ክርስቶስ ከዛ ሰውየው በጣም እንደዚህ አለ። እቺ ሴት እየመጣች ምንም ልፈርዳት ባልችልም እየመጣች ስለምትነዘንዘኝ፣ ከምታውከኝ፣ ጠዋትም ስቀመጥ ቁርስ ልበላ ስል ከምትመጣ፣ ምሳ ሰዓትም መንገድ ላይ ከምታገኘኝ፣ ቢሮ ስገባ ከምታንኳኳ፣ በመንገድ ሳልፍ ጨርቄን ልብሴን እየጎተተች ፍረድልኝ ከምትለኝ፣ ከዚህ ሁሉ ነገር ነፃ እሆን ዘንድ ለምን አልፈርድላትም ብሎ ፈረድላት። እንግዲያውስ አመፀኛ ዳኛ የፈረደውን ፍርድ ስሙ አለና የተናገረው ነገር አለ። እንኪያስ ቀንና ሌሊት ወደ እሱ ለሚጮሁት ለእግዚአብሔር ምርጦቹ እግዚአብሔር እንዴት ፈጥኖ አይፈርድላቸውም? ፈጥኖ እንዴት አይፈርድላቸው? ምኖቹ? ምርጦቹ። ምን የሚያደርጉ? ዕለት ዕለት በፊቱ የሚጮሁ የሚተጉ። መለሰ አልመለሰ ጉዳዩ ከእሱ ጋር አይደለም ያሉት፣ ካላዩ አይደለም፣ ይጮሃሉ። ዛሬ አለ እምነታችሁ? ጸሎታችሁ በሕይወታችሁ አለ? የጸሎት ሕይወታችሁ እንዴት ነው? የማንበብ ሕይወታችሁስ እንዴት ነው? ዛሬም ካላየው አላምንም ነው ወይስ ቃሉን አምናችሁ ታምራታችሁን ትቀበላላችሁ? ወይስ ሳይንስ እንደሚለው ማየት ማመን ነው ነው? ወይስ መጽሐፉ እንደሚለው ማመን ማየት ነው ብላችሁ ነው የምትንቀሳቀሱት? ዛሬ ሰላም ናችሁ ወይ? ሰላም ናችሁ ወይ? እንደው ጌታ ይመስገን ደህና ነን፣ አምልከናል፣ ጸልይ፣ ግን ሰላም ናችሁ? ቤታችሁ ሰላም ነው? የእምነት ሕይወታችሁ ሰላም ነው? ሰላም ነው አለ ያ እምነት ጌታ የሚፈልገው? ጌታ ኢየሱስ ክርስቶስ ታዲያ ለዚህ ሴት እንዲህ አለ፣ እንዴት ፈጥኖ አይፈርድም? ነገር ግን የሰው ልጅ በመጨረሻው ዘመን በመጣ ጊዜ በእምነት ያላቸው ያገኛቸውን በእምነት ይገኘውን ሰው ተቀብሎ ተቀብሎ ጠይቆ ጠይቆ በዛው በጸናው እምነት በነበረው እምነት ይጠብቅ ይሆን እስከ መጨረሻው? አሁን እምነታችን ጌታን የምንጠብቅበትስ እምነት አለ ወይ? በጣም ማለት ይህንን ስናገር በጣም እያዘንኩኝ ነው። ስንቶቻችን ነን እንደ አማኝ act የምናደርገው፣ እንደ አማኝ የምንመላለሰው፣ በምንሰራበት ስራ፣ በምንገባበት ቢሮ፣ በትምህርት ቤት፣ በተለያዩ ጓደኞቻችን ስፍራ፣ ቤትም ስፍራ ስንሄድ እንደ አማኝ እንታይ ይሆን? እንደ አማኝ ሰዎች እኛን ያዩን ይሆን? ወይስ እንደው ዝም ብለን እሁድና ማክሰኞ፣ ሮብና ሐሙስ church እየተመላለስን ጌታ ይመስገን እያልን ስንበላ እየጸለይን እንዲህ ነው ወይ የምንኖረው? ቤታችሁ፣ ሕይወታችሁ በእምነት ደረጃ ላይ ሰላም ነው ወይ? ዛሬስ አይታችሁ ነው ለማመን የተዘጋጃችሁ ያላችሁት ወይስ ቃሉን ተናግሯልና ይሆናል ብላችሁ ታምናላችሁ? እኛ አማኞች ነን። ክብር ለጌታ ይሁን። አሜን። አንድ ቃል ልጨምርና ልጨርስ። ሁለተኛ ነገሥት 6 የምታውቁት ታሪክ አለና ምድር እንትን ቦታ ጠቦናልና እናስፋ ብለው በወጡ ጊዜ አንድ የነቢያት ልጆች ናቸው መጡ። ኤልሳን የምንኖርበት ስፍራ ጠቦናልና እባክህን እናስፋ አሉት። ሂዱ መንጥሮ አስፉ ሲላቸው አንተ ከኛ ጋር ሁን ብለው ይዘውት ሄዱ ይላል። ኤልሳም ጥቂት አብሯቸው እዛው እንደነበረ አንዱ እንጨት እየቆረጠ እያለ ከመጥረቢያው ተወርውሮ ውሃ ውስጥ ገባበት ይላል። ወዮ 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 ተውሼ ያመጣሁት ነው ወዮ ወዮ ሲል የቱ ጋር ወደቀ? እዛ ጋር ወደቀ ይለው።
እንጨት ቁረጥና ቦታው ላይ ጣል። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? የሰመጠው ምንድን ነው? የሚውጠው ምንድን ነው? ምን ማለት ነው? አይ ምን ማለት ነው? ምናልባት ጌታ ይችላል። አዎ የሰመጠው ማውጣት ይችላል። አዎ ይሄ ከሆነ በኋላ ያወጅነው ነገር ነው። በእርግጥ ግን እንዲህ አይነት ህይወት ለገጠማችሁ ለማይገናኝ ነገር፣ ለማይሆን ነገር ላይ የእግዚአብሔርን ቃል አምነን እንሰማራለን ወይ? እግዚአብሔር ኤልሻዳይ ነው። አዎ ኤልሻዳይ ነው። እሱ ይችላል። የሚሳነው ነገር የለም። ይሄ መፈክሮቻችን ትክክል ናቸው። ግን ነው ወይ? ነው ወይ? ለምንድን ነው የምንናወጠው? በትንሽ ነገር እንናወጣለን። እንጨቱንም ወረወረ፣ ብረቱን ሰመጠ። የትኛው ነው የሚሰምጠው? የትኛው ነው የሚንሳፈፈው? እኔ በጣም ይህንን ማስረዳትም ከባድ ነው። ዛሬ ምን ውስጥ ነው ያላችሁት? በእርግጥ የተነገረ ቃል አምናችሁ እየሄዳችሁ ነው ያላችሁት ወይስ ደግሞ ምልክት ካልሆነ ይሄ ቃል ካልተፈጸመ አልቀበልም ይሆን የምትሉት? ሁላችንም መቼም ራሳችንን ግብዝ ካላደረግን ራሳችንን የምናይበት የእግዚአብሔር ቃል ነው በማለዳ ጌታ የሰጠኝ። ራሳችንን እንይ፣ እንመለስ። ማን ነበርክ? ምን ነበርክ? ማን ነበርሽ? እንዴት ነው አሁን ህይወት እንዴት ነው? በእምነት ያለን እርምጃ እንዴት ነው? አማኝ ነኝ ወይ? አማኝ ነኝ ወይ? አማኝ ነኝ ወይ? አንድ ከ2000 ዓመት በፊት አንድ አይሁዳዊ የእግዚአብሔር ልጅ ኢየሱስ ክርስቶስ የሚባል ተነስቶ ስለ እናንተ ሁሉ ኃጢአት ሞቶ የኃጢአት ዋጋ ከፍሎ እሱም በማመን ጽድቅና የዘላለም ሕይወት ማግኘት ይቻላል። ይሄ ማንም ሊያምነው የማይችል የመጨረሻው ከባዱ እምነቴ ነው። ይህንን አምነን ከተከተልን በኋላ ግን የየዕለት ሕይወታችንን እንደ አማኝ መኖር ሲገባን እንደ አማኝ እየኖርን ነው ወይ? ወይስ ሁሉን ነገር የምናጠራጥረውና የምናያይዘው ነገር አለ ወይ? የሆነ ነገር ሲባል የሆነ ነገር አብሮ ማምጣት፣ የሆነ ነገር ሲባል የሆነ ነገር አብሮ ማምጣት። ልክ ቶማስ አየነው አየነው ሲሉት በአንዴ እንደፈወዛቸው ድጋሚ ኢየሱስ እንዲመጣ እንዳስደረገው። ምክንያቱም አይተውታል፣ ዳስ አውቀውታል፣ ንግግሩን ሁሉ ገዝቷቸዋል፣ አምነዋል እኮ ንግግሩን ሰምተው። ሰውየው ግን መጣና በፍጹም ማየት አይደለም እንደዚህ እንደዚህ አድርጌ ካልሆነ ብሎ ባላቸው ጊዜ እንዴት አይነት ነገር ውስጥ እንደገቡ፣ የቶማስ ምን አይነት ነገር ውስጥ እንደከተታቸው ሁላችንም እናውቃለን። ዛሬ ቶማስ ምን አይነት ሰው ነው ብለን ቶማስን እንድንመለከት አይደለም። አንተ ቶማስ ነህ፣ አንቺ ቶማስ ነሽ ወይስ ደግሞ አምነው ከሚሄዱት ነህ? እንጸልይ።